መጽሐፍ የያዛችሁ ሰዎች ሁለተኛ ሳሙኤል ምዕራፍ 5። በጣም መንፈስ ቅዱስ በዚህ ማለዳ ኤልያስን ከዛች መበለቷ ቤት እንዳስቸኮለው ዛሬ የሆነውን ሰው ከሆነ መንደር የሆነ እጅ ያስቸኩለዋል። ምዕራፍ 5 የእግዚአብሔርን ቃል አነባለሁ። የእስራኤልም ነገድ ሁሉ ወደ ኬብሮን ወደ ዳዊትም መጥቶ እነሆ እኛ የአጥንት ፍላጭ የሥጋህም ቁራጭ ነን። አስቀድሞ ሳኦል በእኛ ላይ ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታስገባ አንተ ነበርህ። እችን ቃል ደግሜ አነባለሁ። ቀድሞ ሳኦል በእኛ ላይ ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበርህ። እግዚአብሔር አንተ ነበርህና የምታገባው። እግዚአብሔር አንተን ሕዝብ እስራኤል ላይ አንተም ሕዝብን እስራኤልን ትጠብቃለህ፣ በእስራኤል ላይ አለቃ ትሆናለህ ብሎ ነበረ አሉት። የእስራኤልም ሽማግሌዎች ይላል። አንድ ወንድ አንድን ሴት ሲያጭ በእኛ ባህል ወደ ሴቷ ቤት ምን ይልካል? ሽማግሌ ይልካል። ልጃችሁን ለልጃችን ብሎ ማለት ነው። እርግጠኛ ሁኑ፣ ዛሬ ከዚህ ጉባኤ ሳትወጡ በቤታችሁ ደጃፍ ላይ የክብር ደብዳቤ ይነበባል። እግዚአብሔር አንተን ሕዝብ እስራኤልን ትጠብቃለህ፣ በእስራኤልም ላይ አለቃ ትሆናለህ ብሎ ነበረ አሉት። የእስራኤልም ሽማግሌዎች ሁሉ ወደ ንጉሥ ወደ ኬብሮን መጡ። ንጉሡንም ዳዊትም በኬብሮን በእግዚአብሔር ፊት ቃል ኪዳን ከነሱ ጋር አደረገ። በእስራኤልም ላይ ንጉሥ ይሆን ዘንድ ዳዊትን ቀቡት ይላል። ምን ይሆን ዘንድ ምን አደረጉት? ንጉሥ ይሆን ዘንድ። አራ ግድ የላችሁ። በመነጋገር አምናለሁ። ስለዚህ ዛሬ 10 ደቂቃ ነው ይህን ቃል ማካፍለው። ይህ ቃል ለቀጣይ ፊት ለፊታችሁ ለሚመጣው ለአዲሱ ዘመን የመሻገሪያ ድልድያችሁ ነው። እስቲ ባካችሁ ከጎናችሁ ያለውን ሰው ነካ ነካ አርጉትና እግዚአብሔር ያስታውስሃል በሉት። እስቲ ንገሩልኝ ባካችሁ። ይኸው ብዙ ሰው ፈልጎ ያጣው በእግር፣ በባጃጅ፣ በታክሲ፣ በምናምን ፈልጋችሁት ያጣችሁት ነገር ጌታ ምስክሬ ከዚህ ኮንፍራንስ በኋላ ፈልጓችሁ ይመጣል። እስቲ እጃችሁ ከፍ አድርጉና ፈልጎኝ ይመጣል በሉ እስቲ። ወይኔ የሆነ ይህንን ቃል እንዴት ልግለጸው? ጌታ ዋጋ የከፈላችሁለት ነገር፣ የተላላጣችሁለት፣ የተጋጋጣችሁለት፣ አንገታችሁን ያስደፋችሁ፣ እድሜያችሁን የበላ፣ ጊዜያችሁን የወሰደባችሁ ነገር እውነት እላችኋለሁ 2012 ሳይሻገር በዚህ በቤቴል TV screen ሆናችሁ ለምትከታተሉኝ ሰበር ዜና፣ ሰበር መልእክት አለኝ። ጌታ እግዚአብሔር እንደዚህ አለኝ፣ ድንገት ወደ አንቺ ቤት ውርደት ሳይሆን የሚመጣው ድንገት ሰፈሩን የሚያናውጥ የምስጋና ነዶ ወደ ቤትሽ ዛሬ ይገባል። አንድ ሰው እጁ ከፍ አድርጎ የጥሻው ዘመን ተፈጸመ ይበለኝ። ድገሙና በሉልኝ አንዴ። እጃችሁ ከፍ አድርጉና ጠላቴ ሆይ ስማ በሉ እስኪ። ብወድቅ እንኳን በሉ እስኪ እነሳለሁ። በጨለማ ብሄድ ጌታ እግዚአብሔር ብርሃኔ ነው፣ ብርሃኔ ነው። ለጌታ ክብር አምጡ እስኪ፣ እልልታ ጭብጨባ አምጡ እስኪ። በእኛ culture ብዙ ሰዎች ትልቅ ነገር ይፈራሉ። ባለፈው ብያቸዋለሁ። ትልቁን ጎልያድ ትንሹ ዳዊት ጣለ ብያቸዋለሁ።
የፈራችሁት ይከተላችኋል፣ የገጠማችሁትን ትጥላላችኋል። 40 ቀን ሙሉ ሲፈነጭ የነበረው ጎልያድ የሚገጥመው ስላልነበረ ነው። የሚገጥመው ሲመጣ ግን ወደቀ። እስቲ በህይወቱ ላይ ለውጥ የሚፈልግ ሰው አለ እዚህ? አንደኛው እኔ ነኝ። እስቲ ለውጥ የሚፈልግ ይኸው ይሰራል ጌታ። ዛሬ ሳምንት ሴትየዋ ሁለቱም ማዕፀን ቆርጦ አውጥቶ ጥሎ እንደዚህ ያለው፣ ከዚህ በኋላ መውለዳችም እቺን አንዷን ልጅሽን አሳድግ ያሉኝ አለች አይደል? ከዛ ቤቴል screen ላይ እጄን ዘርግቼ ሁለቱ ማዕፀን ተዘግቶ ተቆርጦ የነበረው ከየት መጥቶ እንደበቀለ ሳላቅ ይኸው ካንተ ጋር በገርጂ ባለበት ጊዜ ጸልዬ በቅሎ ይኸው ልጅ ይዤ መጣ ብላ አልመሰከረችም? 2012 ሳይገባ ብዙዎቻችሁ፣ ጌታ ምስክሬ ነው፣ ወይ ዛሬ ወይ ቀጣይ 15 ሰኞ እሁድ ላይ ቅዳሜ ላይ ምስክርነት ይዛችሁ ትመጣላችሁ። እግዚአብሔር እንደዚህ ያለኝ፣ ህይወታችሁ ላይ ዘመናችሁ ላይ ለዘመናት የተቀመጠ እርግማን ዛሬ አብሮ አይሻገርም። በኢየሱስም ዛሬ አይሻገርም። በኢየሱስም ዛሬ አብሮሽ አይሻገርም። የተስማማ ሰው ካለ ጮኾ አሜን ይበለኝ። ተቀመጡ። ዛሬ ለውጥ ይሆናል። በደንብ አድምጡኝ። ምዕራፍ ስንት ነው? ምዕራፍ 5፣ ሁለተኛ ሳሙኤል ምዕራፍ 5። ይገርማችኋል። ሳኦል ከሞተ በኋላ፣ ከተሰበሰበ በኋላ የእስራኤል ሽማግሌዎች ተሰብስቦ ወደ ማን መጡ? ወደ ዳዊት መጡ። መጡና አንድ ነገር ነገሩት። ማካፍላችሁ ርዕስ የጥሻው ዘመን ተፈጸመ ነው። እስቲ ዝም ብላችሁ ከጎናችሁ ያለውን ሰው የምፈለግበት ዘመን መጣ በሉ እስቲ። እስቲ ጮክ ብላችሁ የምፈለግበት ዘመን መጣ በሉ። ዮዳሄን ገፉትና አንተ ሂድ፣ ርስት የለም፣ ቦታ የለም፣ ሂድ፣ አንተ ጋለሞታ ልጅ ነህ፣ ሂድ ከዚህ ጋር ብሎ አባረሩት ይላል። በተጨነቁት ጊዜ ይላል፣ መከራው በገቡ ጊዜ ዮዳሄን ምን አደረጉት ይላል? ፈለጉት። ፈለጉት ብቻ ነው የሚለው፣ አምጥቶ ምን አደረጉት ይላል? ሾሙት፣ አነገሱት ይላል። ጌታ ምስክሬ፣ መገፋትሽ ለመልካም ነው። 2012 ሳይገባ በስልክሽ እንደዚህ ነው የሚሆነው። የተቃወሙን የተቃወሙን የጠሉን ሁሉ ባንተ፣ ባንተ፣ ባንቺ፣ በኔ እግዚአብሔር ካንቺ ጋር እንዳለ አይተናል እያሉ ያለንበት ስርቻ መጥቶ ይፈልጉናል። ያመነ ሰው ካለ ጮሆ አሜን ይበለኝስ። እስቲ ተቀመጡልኝ፣ ላስተምራችሁ ትንሽ ደቂቃ። የማያልፍ ነገር የለም፣ ሁሉም ያልፋል። በደንብ አድምጡኝ። ዳዊት እስከዚህኛው እስከ ምዕራፍ 5 ድረስ፣ እስከ ምዕራፍ 5 ድረስ እጅግ የተጨነቀበት ጊዜ ነው። እጅግ የተጨነቀበት ጊዜ ነው። ሳኦል የተሸነፈው በአንደኛው ሳሙኤል ምዕራፍ 31 ላይ ነው የወደቀው። 31 ላይ ነው የተሰበሰበው። የሚገርማችሁ ነገር የሳኦል ዘመን ሲፈጸም፣ የሳኦል ንግስና ሲቆም፣ የሳኦል አገዛዝ ሲሻር፣ የእስራኤል ሽማግሌዎች 12ቱም ነገዶች ወደ ዳዊት ተሰበሰቡና ኬብሮን ወደ ተባለች ከተማ ላይ፣ ዳዊት ወዳለባት ከተማ ተሰብስቦ መጡ። አንድ ርዕስ ይዞ ነው የመጡት። ብቻ ዛሬ የሆነ ነገር ይቀየራል። መጡ። ወደ ሶስት ርዕስ ይዞ ነው የመጡት። ግን አንደኛው ርዕሳችን እንዲህ ነው። አንተ የአጥንታችን ፍላጭ፣ የስጋችን ቁራጭ፣ ቀድሞ ሳኦል በነበረበት ዘመን፣ ሳኦል ንጉሥ ሆኖ በነበረበት ዘመን ታወጣንና ታገባን ነበረ፣ ትመራን ነበረ። መሪ እያለን ምን ታረገን ነበረ? ትመራን ነበረ። ደሞም ነቢይ ሳሙኤል ቀብቶ ነበረ።
በእስራኤል ምን እንድትሆን? ንጉሥ እንድትሆን። እግዚአብሔር እንደዚህ ነው የሚላችሁ ዛሬ፣ ከስታንዳርዳችሁ በታች እንድትውሉና እንድትሰነብቱ ያደረጋችሁ የእባቡ system ዛሬ ይገለበጣል። ንገሩልኝ፣ አጠገባችሁ ያለውን ሰው ነካ አድርጉና ከማይመጥነኝ መንደር ዛሬ እወጣለሁ በሉኝ። ተንብዩ፣ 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 ተንብዩ። ከማይመጥንህ ሰፈር ምን ትወጣለህ? ከማይመጥንሽ ሰፈር ውስዬ እናቴ ትወጪያለሽ። ከማይመጥንህ ሰፈር ጌታ ምስክሬ፣ ድህነት አይመጥንህም፣ እርግማን አይመጥንህም፣ መውረድ አይመጥንህም፣ ጭንገፋ አይመጥንህም፣ ሰዎች የሚናገሩት የሟርት ቃል አይመጥነኝም። ከማይመጥነኝ ሰፈር በናዝሬቱ ኢየሱስ ክርስቶስ ስም ወጣለሁ ሳይሆን ወጥቻለሁ። እስቲ እጃችሁ ዘርጉና ወጥቻለሁ። ባካችሁ ጮክ ብላችሁ ረገጥ አድርጋችሁ እዚህ ሰፈር ያለው አለቃ ይመታ፣ ወጥቻለሁ በሉ እስኪ። መግባትን ያዩ ደግሞ ገደል ገባ፣ ጉድጓድ ገባ፣ ምን ገባ፣ ምን ገባ እያሉ እላያችሁ ላይ ተረታ ተረት የተረቱ እያዩ እስቲ ጮክ ብላችሁ ወጥቻለሁ በሉ እስኪ። ከምን ውስጥ ወጣን ዛሬ? አትርሷት፣ አርሰዋል። ከምን ውስጥ ወጣን? ከጥሻ ውስጥ። ጥሻ ምንድን ነው ንገር? መደበቂያ ወይም ማይጠቅም። ኧረ ዛሬ መምህሩ ኢየሱስ መጥቷል። እግዚአብሔር እንዲህ አለኝ፣ ተንብይ አለኝ፣ ተናገር አለኝ። የሞተ ነገር ይዘህ ወደ 2012 አትሻገርም። ኢየሱስ እስኪመጣ አልዓዛር ሞቷል። ኢየሱስ ልክ ሲመጣ እስኪመጣ ድረስ ሞቷል። ልክ ሲመጣ ወዳጄን አልዓዛርን ወዴት አኖራችሁት እንዳለ፣ የምትወደውማ አልዓዛር ያው ጥሻ ውስጥ ነው ያለው፣ ያው ጫካ ውስጥ ነው ያለው። ጌታዬ ምስክሬ ነው ምላችሁ፣ በአደባባይ እየታየ ወደ ጥሻና ወደ ጉድጓድ የገባው ነገራችሁ ዛሬ ምሽት ህልም እየመሰላችሁ፣ በዚህ እሁድ ተብሎ በተጠራ ህልም እየመሰላችሁ የእናንተ ነገር በአደባባይ ለሹመት ይወጣል። የመስፍንዬ ነገር በአደባባይ ለሹመት ይወጣል። የተስማማ ሰው ካለ ጮሆ አሜን። እስቲ ዝም ብላችሁ አጠገባችሁ ላለው ሰው የሆነ ሌላ ክብር አለ በሉ እስቲ። ያለ ተናገር እንጂ ግድ የለም፣ ሌላ ክብር አለ። ይኸው ከአንዳንዱ እግር ላይ ሰንሰለት ሲሰበር አያለሁ። ከአንዳንዱ ህይወት ላይ፣ oh my ዣዳ ጋዣዳ፣ አንተ ነብይ ነኝ፣ ነብይ ነኝ፣ በላያችሁ ላይ እናገራለሁ። ወደ ኋላ የሚጎትትሽ፣ ወደ ጥሻው የሚጎትትሽ፣ ወደ ትላንትናው ሰፈር የሚጎትትሽ፣ ወደ ባዶነት የሚጎትትሽ፣ ወደ የማይረባ መንደር የሚስብሽ መንፈስ በናዝሬቱ በኢየሱስ ስም ዛሬ የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። ግን የሆነ እጅ ማለት ነው እነ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ረጅም ተራራ ይዞ የወጣ እጅ ማለት ነው ያንቺንና ያንቺን ቤተሰብ ይዞ ይወጣል። አንዳንዱ ወጣው እንደ ብሎ ህልም እስኪመስለው፣ እውን እስከማይመስለው ዛሬ ወደ ተነገረላችሁ ፍጻሜ ወደ 2012 ሳትገቢ ዛሬ በላይሽ ላይ ተነብያለሁ። በኢየሱስ ስም ይሄ ዓመት በላይሽ ላይ እናገራለሁ፣ እናገራለሁ። በላይ ላይ ቤቴል ቲቪ በዚህ በቤተፋጌ ላይ እናገራለሁ። የጥሻው ዘመን ተፈጸመ። አራራራራ፣ ይኸው በባከነ ደቂቃ፣ ይሄ ለአንድ ሰው ነው። ይሄ ለአንድ ሰው ነው። በባከነ ደቂቃ ንጉሥ ዳዊት አጠገቡ ላሉ ሎሌዎች እንዲህ አለ፣ ሂዱና በእኔ በቅሎ ላይ ሰለሞንን አስቀምጡት አለ። ከዛስ መለከት ንፉ አለ። ምን ብላችሁ? ሰለሞን ነገሰ ብላችሁ። ይኸው እግዚአብሔር ምስክሬ ነው የምላችሁ፣ ያለ ተራ ተራችሁን ይዞ መንገዳችሁን የዘጉ፣ ነገራችሁን ይዞ ያሉ፣ እግዚአብሔር ምስክሬ ነው። ለካ ከሆነ ከጓዳ እስኪወጣ ነበር አዶንያስ ሲነግስ የነበረው። ልክ ንጉሥ ውርንጭላ ላይ ሲቀመጥ የአዶንያስ ኮቴ ሁሉ አሻራ ሁሉ ጠፋ። ከህይወታችሁ ላይ ያስጨነቋችሁ ሰዎች አሻራ ይጠፋል። እስኪ ጮኻችሁ አሜን በሉኝስ። ተቀመጡ እስቲ። ይኸው እኔ ልንገራችሁ፣ ከዚህ በኋላ ይኸው እንዲህ ማንም ቢነቀንቃችሁ ማትነቀነቁበት፣ ማትገፉበት፣ ወደ ተሻለ ነገር ውስጥ እገባለሁ የሚል ጮሆ አሜን ይበል። ዝም ብላችሁ እስኪ ሰዓት የያዘ ሰው አለ? እስኪ ሰዓት የያዘ ሰው እንዴት ነው ሰዓቱን የሚያየው? እስኪ እንደዚህ አድርጉ። እስኪ ዝም ብላችሁ ጊዜው ደረሰ በሉ። እስኪ ሶስት ጊዜ ጊዜው ደረሰ በሉ።
አንድ፣ ሁለት፣ የመጨረሻ የምፈለግበት፣ የምቀባበት፣ የምሾምበት፣ በሩ የሚከፈትልኝ፣ ነገር የሚመለስበት፣ በጠላቴ ፊት ለፊት በሞገስ የሚሄድበት ጊዜ፣ በጠላቶቼ ፊት ለፊት በሞገስ የምራመድበት ጊዜ፣ ጠላቶች አማያ ሳካፋቻና ማንታያ ያመነ ሰው ካለ ጮኾ ጊዜው ደረሰ። እስቲ ያስጨነቀ ያው ስም ጊዜው የሚደርሰው ማለት ያስጨነቀሽ፣ ሲያናውጥሽ የነበረው ነገር ሲያልፍ አይደል? ጌታ ምስክሬ ነው የምላችሁ። እኔ prophet ነኝ። ማገለግላችሁ አንድ ነጥብ፣ ሁለት ነጥብ፣ ሶስት ነጥብ አስተማሪ አይደለም። እኔ ላይ ያለው የነቢያት መንፈስ ነው። እኔ የምናገረው ቃል ህይወታችሁ ውስጥ ይሆናል። ነቢያት ደግሞ የእግዚአብሔር አፍ ናቸው። እኔ እናንተ ላይ እናገራለሁ። ጌታ ምስክሬ ነው። ለአንዳንዶቻቸው የካሳ መዝገብ ዛሬ ይከፈታል። ና ሚናሲባ መጡ መጡ። ጊዜው ሲደርስ፣ ሰዓቱ ሲሞላ መጡና እንደዚህ አሉ፣ ዴቭ፣ ዳዊት፣ ፈልገንሃል። ዳግመኛ አንተ ላይ ይህን ቅባት፣ ይህን ጥሪ እውቅና ልንሰጥ ከ12ቱም ከተማዎች መጥተናል። ስለዚህ ዳዊት ና አሉት። ዳዊት ደግሞ በጣም ትሁት ሰው ስለነበረ ሽማግሌዎች መጥቶ ሲፈልጉት "No፣ አንዴ ተቀብቻለሁ፣ ዞር በሉ፣ አይመለከታችሁም" ብሎ አልገፋቸውም። ዳዊት ንጉሥ ሆኖ ቢቀባም እንኳን ወደ ንግስና አልወጣም። ምንድን ነው ሲባል እድሜውን ሙሉ እስከሚሞትበት ዕለት ድረስ ሳኦል የዳዊት ጠላት ነበር ይላል። ምንድን ነው ዛሬ እድሜያችሁ ሙሉ እየተከተለ ያስጨነቃችሁ ነገር? እድሜያችሁ ሙሉ ከዚህ challenge ውስጥ አልወጣም የምትሉ ሰዎች፣ የዳዊት ትልቁ challenge ሳኦል ነበር። ከብዙ ከሳኦል ወጥመድ ውስጥ፣ ከብዙ ከሳኦል ከማሰለት ጉድጓድ ውስጥ ብዙ ጊዜ፣ ከአንድም ብዙ ጊዜ ዳዊትን እግዚአብሔር እያስመለጠው ቀን እየጨመረለት ያቆመው ሰው ቢኖር በመጽሐፍ ቅዱስ ውስጥ ታሪክ የምታዩት ዳዊት ብቻ ነው። ጊዜው ሲደርስ የእስራኤል ሽማግሌዎች እንደዚህ አሉ፣ ጥሻ ውስጥ ያለውን ንጉሥ ሄደን እንፈልገዋለን። ላዩ ላይ የተቀመጠው covenant ኪዳን ምን የሚል ኪዳን ነው? ንጉሥ የሚል ኪዳን ነው። ሰውየው ግን ያለው የት ነው? ጥሻ ውስጥ ነው ያለው። ንጉሥ የሚል፣ አገር ምራ የሚል ፓስፖርት ነው እጁ ላይ የያዘው፣ license ነው የያዘው። ግን ከሳኦል ጦር የተነሳ ውሎና ዳሩ ምን ውስጥ ነው? ጥሻ ውስጥ ነው። መልእክት አለኝ እዚህ ጉባኤ ውስጥ ላላችሁ ሰዎች አድምጡኝ። እዚህ ጉባኤ ውስጥ ያላችሁ ሰዎች፣ የክርስቶስ የኢየሱስ ደም ፈሶላችሁ ጥሻ ውስጥ ያላችሁ፣ መርገም ውስጥ ያላችሁ፣ ደዌ ውስጥ ያላችሁ፣ ሐዘን ውስጥ ያላችሁ፣ በክርስቶስ ኢየሱስ ደም ተዋጅታችሁ፣ በክርስቶስ ኢየሱስ ደም አምልጣችሁ፣ የዘላለም ሕይወት ወርሳችሁ፣ የእግዚአብሔርን መንግሥት ተካፋዮች ሆናችሁ ግን በሐዘን ሆናችሁ የምትመላለሱ ሰዎች፣ ይኸው ነቢይ መስፍን ከ2001 ጀምሮ ምናምን ከ1990 80ዎቹ ጀምሮ ይኸው ሕይወቴ ሁሉ ባዶ ነው፣ የተመሰቃቀለ ነው። ወጣው ስል እወርዳለሁ፣ ሄድኩ ስል እቆማለሁ። ነገሮቼ ሁሉ የተበለሻሸ ሰው ነኝ። ሌላው ይሳካለታል፣ ለኔ ግን ስኬት የለኝም። ሌላው ያልፍለታል፣ ለኔ ግን ይኸው በሰውም ሀገር ሄጄ ሰርቼ ለፍቼ መጣ ባዶ ነኝ የምትሉ ሰዎች፣ መቼ ነው የኔ ጥሻ የሚያበቃው የሚፈጸመው የምትሉ፣ ኪዳን ይዛችሁ እግዚአብሔር የተስፋ ቃል ሰጥቷችሁ በሐዘን ጎጆ ቤት ውስጥ፣ በሐዘን ግዞት ቤት ውስጥ የተቀመጣችሁ የጌታዬ ብሩካኖች፣ ለእናንተ መልእክት አለኝ። የጥሻው ዘመን ተፈጸመ። እስቲ እጃችሁ ከፍ አድርጉና የጥሻው ዘመን ተፈጸመ በሉ።
ዛሬ ከዚህ ቤት ማይመጥናችሁ ነገር አውልቃችሁ ቀብራችሁ ነው የምትወጡት። No, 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 no። በደንብ ጮክ ብላችሁ አሜን በሉኝስ። እስቲ ዝም ብላችሁ ላጠገባችሁ ላለው ሰው የሆነ ክብር አለ ከፊቴ በሉስ። ያለ ስታንዳርዳችሁ ማለት ያለ ምን ማለት ነው? ያለ ደረጃችሁ እንድትውሉ ያደረጋችሁ፣ እንድትሰነብቱ ያደረጋችሁ፣ እንድትከሱ ያደረጋችሁ ነገር፣ ህይወቴ ውስጥ ይሄ ነገር ሰልፍ ሆኖብኛል የምትሉ ሰዎች፣ ትንሽ ማስጨበጥ ስላለብኝ ይህንን ክፍል ዝም ብዬ ተናግሬ ጮኬ እንዳትሄዱ እንዳንሄድ ይህንን ላስጨብጣችሁ ፈልጌ ነው። አረ እኔ ብዙ የተስፋ ቃል አለኝ። አረ እኔ የሰማሁት ብዙ ትንቢት አለ። በእኔ ላይ ያልተነበየ ነቢይ የለም፣ ያልተተነበየብኝ ጊዜ የለም። ግን ይኸው አካል ሰርቶ የመጣ አንድም ነገር የለም። ሁሉ ነገር ዜሮ ሆነብኝ የምትሉ ሰዎች እግዚአብሔር ዛሬ ለእናንተ የካሳን መዝገብ ይከፍታል። ዳዊት በዚህ ሰዓት በሁለት ከተማዎች ብቻ ላይ ነው ነግሶ የነበረው። ንገስ የተባለው ግን ምን ላይ ነው? በሀገሪቱ በኢየሩሳሌም ላይ ነው። ከአሳዳጁ የተነሳ የተሰጠውን የኪዳን ልክ እንኳን ሊፈጸምለትና ወደሚፈጸምለት ፍጻሜ አልደረሰም ነበር። በዚህ የተነሳ ዳዊት ጥሻ ውስጥ ተደብቆ በነበረበት ሰዓት የእስራኤል የ12ቱ ነገድ ሽማግሌዎች መጡና እንዲህ አሉት፣ ጊዜው ደረሰ። ከማን ድንኳን ውስጥ እንደሆነ አላውቅም። ዛሬ የማይመጥናችሁ ነገር እየተበሳጨ እያለቀሰ ወጥቶ ይሄዳል። ኧረ አንድ ሰው ጮሆ አሜን ይበለኝስ። እየተበሳጨ ይኸው እኔ ከብዙ ሰው ቤት ውስጥ ነው ማየው። እያለቀሰ ያስለቀሰሽ ነገር እያለቀሰ አብሬ ኖሬ አብሬ አድሬ አብሬ ከርሜ አብሬ አሳድጌ ምናምን የሚል አለ አይደል? ጌታዬ ምስክሬ ነው። ዛሬ ማታ ፍጻሜ ይሆናል። ያስለቀሳችሁም ነገር አማሃዲላ ዛኒ አልፕሮዜኒባ በኢየሱስ ክርስቶስም ፍጻሜውን ያገኛል። የተስማማኝ ሰው ካለ ጮሆ አሜን። እስቲ እጃችሁ ከፍ አድርጉና የጥሻው ዘመን ተፈጸመ በሉ እስቲ። እስቲ የተስፋው ቃል ይፈጸማል። የተነገራችሁ ነገር ይፈጸማል። ሌሊቱ ይነጋል። ሌሊቱ ይነጋል። ሰዓቱ ይሞላል። እስቲ የተነገረኝን ነገር ይዛል የሚል ሰው አለ እዚህ ቤት ውስጥ? Yes፣ አንድ ሰው አግኝቻለሁ። በኢየሱስም እጁን ያነሳ ሰው ዛሬ አዲስ ቁልፍ ይውሰድ። ዛሬ አዲስ ነገር በቤቱ ላይ ይብቀል። ያስደነገጣችሁ ነገር በኢየሱስም ይዋረድ። ያስለቀሰች ነገር ከመንገድሽ ላይ ይመታ። እስቲ አንድ ሰው ጮኾ አሜን።
እኔ ከዚህ ሰገነት ላይ እንደምታውቁ ያ ብዙ ጊዜ ወርጄ ነው የምሰብከው። ከዚህ ሰገነት ዛሬ ሳልወርድ ይህን ቃል ጨርሳለሁ። እናንተም 2012 ላትወርዱ ተቀምጣችሁ ነው የምትወስዱት ማለት ነው። አንዳንዱ የሚወጣውን ትንቢት ተንበርክኮ እየወሰደ ያለው በመንፈሴ አንድ በቃ ሁሌ ህይወትሽ ላይ አንድ አይነት ነገር፣ ሁሌ አንድ አይነት ህይወት፣ ሁሌ አንድ አይነት ኑሮ፣ ሁሌ በቃ ታሪክ ሳሰራ መቃብር ልትወርድ እኮ ነው። ዘመንህ እኮ እያለቀ ነው። ዛሬ አንቺ ላይ እናገራለሁ። በናዝሬቱ ኢየሱስም አንተ ላይ እናገራለሁ። በዚህ ቻናል ላይ ለምታዩኝ እናገራለሁ። በጌታዬ በኢየሱስም የሐዘንና የትካዜ ዘመን ከመንገዳችሁ ላይ ዛሬ ተወሰደ። በኢየሱስም በአዲስ ጎዳና ለመራመድ የተዘጋጀ ሰው ጮኾ አሜን ብሎ ይውሰድ። አንድ ሰው ጮኾ አሜን።
ተቀመጡ። ብድግ በሉ እስቲ። ሁለት እግራችሁን እንደዚህ ሰብሰብ አድርጉ እስቲ። እንዲህ ሰብሰብ አድርጋችሁ ቆሙ። ሰብሰብ አድርጋችሁ እንዲህ ብላችሁ ነው የምታውጁት። ወጥቻለሁ ነው የምትሉት። ላሮር አንድ
ነቃ ነቃ ዝም ብላችሁ እስኪ ሶስት ጊዜ ወጥቻለሁ። አንድ፣ no, no, no፣ እዩኝ። አንድ ስል ወጥቻለሁ። አንድ፣ ሁለት፣ የመጨረሻ ከጥሻ ውስጥ ጠላት እያየ፣ ደጋሚ እያየ፣ ከኪሳራ፣ ከ failure፣ ከእርግማን፣ ከድህነት፣ ከጠባብነት አንድ ሰው ከሰፈር የወጣ ሰው ይታየኛል ዛሬ። ራማካታ ካሳኬላ ቬላ ዞሙራ ሲባ ባጋዲጋ ባያሳ። መጽሐፍ እንዲህ ይላል፣ በተራራ ላይ ያለች ከተማ ልትሰወር አትችልም ተብሎ እንደተጻፈ አንቺ ውስጥ ያለ፣ እኔ ውስጥ ያለ፣ አንተ ውስጥ ያለ፣ አብ ያስቀመጠው፣ በክርስቶስ ኢየሱስ ውስጥ ያስቀመጠውን ነገር አዲስ አበባ ላይ ያለች ጋለሞታ፣ አዲስ አበባ ላይ ያለው እርግማን፣ አዲስ አበባ ላይ ያለው፣ ኢትዮጵያ ላይ ያለው curse በኢየሱስ ስም አይሰውረው። እስቲ አንድ ሰው ብድግ ብሎ ወጥቻለሁ ይበለኝ። እንዲህ አይነት እጅ መጣ፣ እንዲህ አይነት እጅ መጣ። እስከ ጥሻ ውሰዱኝ፣ እስኪ ወዳኖራችሁበት ድረስ ውሰዱኝና አሳዩኝ አለ። አልዓዛር ወዳለበት ጥሻ ድረስ ወሰዱት ይላል። እኔ ዛሬ ለአንድ ሰው እናገራለሁ። የትም ጉድጓድ ይግባ ያንቺ ነገር፣ ሰይጣን ወደሚችልበት ጥልቅ ጉድጓድ ይወርውረው። እንደ ወረወረ በዛው እጁ ያንቺን የኔን ነገር በጌታዬ በኢየሱስ ስም ያወጣዋል። ያመነ ሰው ካለ ጮኾ አሜን ይበለኝስ። ተቀመጡልኝ፣ 2 ደቂቃ ቀረ። ቃሏን ሳላጠቃልል እባካችሁ ከጎናችሁ ያለውን ሰው እኔ ወጥቻለሁ በሉልኝስ። ድገሙልኝ፣ ድገሙልኝስ። የመጨረሻ ተው፣ ከጎናችሁ ያለውን ተውና እኔ ወጥቻለሁ በሉኝስ። እንዲህ ነው ያሉት። ለአንድና ለአንድ purpose ነው እነዚህ ሽማግሌዎች የመጡት። ዳዊትን ምን ሊያደርጉ ነው የመጡት? ምን ሊያደርጉ? ሊያነግሱ። አንደኛ ይሄ ነው። ሁለተኛ ደግሞ ስፍራውን ሊቀይሩ። ባራ በኢየሱስ ስም ነካ አርግና ስፍራዬ ሊቀየር ነው ዛሬ በል። ይኸው አንድ ሰው ሲደውልልህ የት ሰፈር ነህ ሲል በአብ ቀኝ ነኝ በለው። እሺ፣ የት ሰፈር ነው ውሎ ሲባል አይ ስፍራዬ ስለተቀየረ ቡናና ማኪያቶ እየጠጣ የሰውን ስም እያነሳ እየዶለቱ ከሚውሉት ጋር ሳይሆን የኔ ስፍራ አማ ሃዳጋሳ የተስማማ ሰው ካለ ጮኾ አሜን ይበለኝስ። ስሙኝ፣ አንደኛ ዳዊትን እነዚህ ሽማግሌዎች ፈልጎ የመጡት ምን ሊያደርጉት ናል? ሊቀቡት፣ ሊያነግሱት ነው የመጡት። ማን ላይ ነው የሚያነግሱት? በእስራኤል ሁሉ ላይ፣ 12ቱም ነገድ ላይ ምን ሊያደርጉት ነው የመጡት? ሊያነግሱት ነው የመጡት። ወዳጆቼ፣ ዛሬ ህይወቴ ላይ ጨለመ፣ ህይወቴ ላይ ባዶነት ነው፣ ህይወቴ ላይ ፈተና ነው፣ ህይወቴ ላይ መከራ ነው፣ ህይወቴ ላይ እንደዚህ ነው የምትሉ ሰዎች እርግጠኛ ሁኑ። ቀጣይ ዘመናችሁ ላይ ማለት ነው፣ ቀጣይ ዘመናችሁ ላይ ማለት ነው፣ ያልጠበቃችሁት የእግዚአብሔር ጉብኝት ወደ ቤታችሁ ይመጣል። ኢዮብ እንደተናገረ መከራዬን እንዳለፈ ውሃ ምን አረኩት አለ፣ ረሳሁት አይደል ያለው? ጌታዬ ምስክሬ፣ ከፀሐይ በታች ምድር ላይ ያለ ሁሉ ምን ይሆናል ማለት ነው? ያልፋል። እስቲ ዝም ብላችሁ ያልፋል በሉ። እኔ ዛሬ ዳዊት ሁለተኛ ጊዜ ነው የተቀባው። አንደኛ በወንድሞቹ ፊት ለፊት፣ ይሄ መዝሙር ምዕራፍ 23 ላይ በጠላቶቼ ፊት ለፊት የሚለው NIV ላይ ስታጠኑ በወንድሞቼ ፊት ለፊት ነው የሚለው። ደስ የሚለው በሰይጣን ሳይሆን በወንድሞች ፊት ለፊት ስትቀባ ነው ደስ የሚለው። ማደግህን የሚጠሉ መቀበቃላ ሲያልፍልህ ስትሄድ ምናምን የሚጠሉ እያሉ እነሱ ፊት ለፊት ወንድሞቹ እየተቃወሙ፣ ኤልያብ አልተቃወሙም እንዴ? ምን ትሰራለህ እዚህ ጋር? ተግዳሮት የሚያደርግ መጥቶ ምን ትሰራለህ ሲል ሲቃወሙ እና ምዕራፍ 23 ላይ፣ መዝሙር 23 ላይ በወንድሞቹ ፊት ለፊት እንደተቀባ ራሱ ዳዊት ሲናገር ታያላችሁ። ይሄ ምዕራፍ 5 ሁለተኛ ሳሙኤል ደግሞ በማን ፊት ለፊት? በማን ፊት ለፊት? በኬብሮን በምትባል ከተማ ውስጥ በሽማግሌዎች ፊት ለፊት ማተም ተመታለት። ከእንግዲህ በኋላ ያሳነሰ፣ ያሳጠረ፣ ያዘገየ፣ የደበቀ፣ የሸፈነ፣ የከለለ፣ ምናምን ያደረገህ ነገር ሁሉ ከአንተ ላይ ምን ተብሏል አለ፣ ተገፏል አሉና እንደዚህ አለ፣ ከዛሬ በኋላ በእስራኤል ላይ ምንድነ ምን ሆነ? ንጉሥ ሆነ ምን ብለሃል? ተቀብተሃል ብሎ ምን አደረጉት ይላል?
ቀቡት ይላል። እኔ አንድ ትንቢት ላያችሁ ላይ ልናገር። አባትሽ፣ አያትሽ፣ ቅድመ አያትሽ፣ ዘር ሐረግሽ ላይ ያለውን፣ ቤተሰባችሁ ውስጥ ያለው መርገም ለመስበር ማን ነው ዛሬ? ይሄም ቀን ላይ የምንጸልየው በዘይት ብያችኋለሁ። ማታ ላይ ትላንት፣ ዛሬ አንድ ሰው ላይ ቃል አወጣለሁ። ጌታ እግዚአብሔር ምስክሬ ነው። አነጋጋሪ ዜና ይዞ የሚወጡ፣ ከዚህ ከአዲስ አበባ ከተማ ላይ አነጋጋሪ ቁልፍ ይዞ የሚገለጡ፣ ዝናብ የሚያመጡ፣ ሰማይ ጌታዬ ምስክሬ፣ ልዩነት የሚፈጥሩ ልጆች ዛሬ ይቀባሉ። አንዱ እኔ ነኝ የሚል ጮ አሜን። ልክ ቅባቱን እላዩ ላይ ሲያስቀምጥ፣ ተቀመጡልኝ። ልክ ሽማግሌዎች ቅባቱን በላዩ ላይ ምን ባረጉ ሰዓት፣ ባፈሰሱ ሰዓት፣ ዳዊትም ለንግስና ወዴት ወጣ ይላል? ወደ ኢየሩሳሌም ወጣ ይላል። እንደዚህ ነው የሚሆነው 2012። በእኛ ቤተሰብ ውስጥ፣ በአንቺ ቤተሰብ ውስጥ ማንም ይዞት የማያውቀውን ከፍታ ትይዣለሽ። ዝም ብላችሁ እስኪ እንደዚህ አድርጉና ይዣለሁ በሉ። ልክ active ሆነ፣ እላዩ ላይ ቅባቱ ካፈሰሱ ሰዓት በኋላ ዳዊት እንዳለ already ስፍራዬ ተቀይሯል። የሚገርም ነገር ነው። ልክ ከጥሻ ውስጥ ሲወጣ እንዳይነግስ strategic የሆነች ከተማ ማለት ቦታ ናት ያቺ። ባለፈው ኢየሩሳሌም ስጎበኝ ያቺን የዳዊት ከተማ የምትባለዋ አምባይቷን ጽዮን ላይ ተራራ ላይ ወጥቻለሁ ቦታው ላይ። እና ያቺ ቦታ ላይ ስትወጡ ሙሉ እስራኤልን፣ ሙሉ ኢየሩሳሌምን ማየት ትችላላችሁ። እዛሽ ቦታ ላይ ማለት እዛሽ የዳዊት ከተማ የምትባለዋ ላይ። እና ዳዊት በሽማግሌዎች ንግስናውንና ቅባቱን ከተቀበለ በኋላ አስቡ፣ ከዳዊት በፊት መዓት መዓት nation ተነስቷል። ይቺን ከተማ ግን ያስለቀቀ ሰው አልነበረም። ወዳጆቼ፣ ከጥሻ ውስጥ ስትወጡ፣ ከጨለማ ውስጥ ስትወጡ፣ ከግዞት ቤት ውስጥ ስትወጡ፣ ከባርነት ቤት ውስጥ ስትወጡ፣ ከኃጢአት መንደር ውስጥ ስትወጡ፣ አንደኛ በዘር ማንዘራችሁ ላይ ያለው መርገም ለመስበር ነው የምትወጡት። ይኸው ዛሬ እኔ እንደ እግዚአብሔር ነቢይ የምነግራችሁ ነገር ይሄ ነው። ከተማን እናንተ ሰፈሩን ብቻ አይደል፣ ከተማን አህጉራትን የሚያጠራ ቅባት ይዛችሁ ትወጣላችሁ። እዚህ ጋ ነው አሁን ፍሬ መያዝ ያለብኝ ማለት ነው። እስቲ ማን አዲስ ነገር መያዝ የሚፈልግ ሰው? አንዱ እኔ ነኝ። በኢየሱስም ከዚህ ምሽት ጀምሮ፣ ከዚህ ማለዳ ጀምሮ አዲስ ነገር መያዝ ይሁንላችሁ። የተስማማ ሰው ጮሆ አሜን ይበለኝ። ቁጥር 6 ላይ ንጉሥም ሰዎቹ በሀገር ውስጥ ከተቀመጡ ከኢያቡሳውያን ጋር ለመዋጋት ወደ ኢየሩሳሌም ሄዱ። እነርሱም ዳዊት ወደዚህ ሊገባ አይችልም ብሎ ያስቡ ነበርና፣ ዳዊትም ዕውሮችንና አንካሳዎችን ካልወጡ በቀር ወደዚህ ከተማ አትገባም አሉት። ነገር ግን ይላል፣ ይሄ ነው። እስቲ ዳዊትም አምባይቱን ጽዮንን ያዛት በሉ እስቲ። ኧረ ጉዴ! ከጎናችሁ ያለውን ሰው ማንም ያልያዘውን እይዛለሁ በሉ እስቲ። ዝም ብላችሁ እስቲ የሆነ ቁልፍ እንደያዘ ሰው ማንም ያልያዘውን ቁልፍ ይዣለሁ፣ ማንም ያልያዘውን ቅባ ራባጃጋ ጃጋ ብራቫና ማማማ ራዛ ባራጃና ማጋዳጋ ብሮሴ ብሬ ቤቤ ጄኔባ። እስቲ ባካችሁ፣ ባካችሁ ማንም ያልያዘውን በሉ፣ ጮክ በሉ ነው። እስቲ ዛሬ ማታ በሉ እስቲ ከዚህ ቤት በሉ እስቲ ይዤ እወጣለሁ። አንድ ሰው ጮ ያዝኩት፣ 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 ተንብዩ እስቲ ያዝኩት በሉ እስቲ።
የጥሻው ዘመን አበቃ በሉስ። የጎደሎ ዘመን፣ አንገት ያስደፋችሁ ነገር መናገር ይሻላል፣ ብትናገር ይሻላል። ይኸው ስሙ፣ እነዚህ አንካሳዎችና ዕውሮች ኢያቡሳውያን ኢየሩሳሌም ላይ ነው የተቀመጡት። በደንብ ስሙኝ። ባለፈው ይህንን ቃል አስተምሬያችኋለሁ። ያለፈው ኮንፈረንስ ላይ ትዝ ካላችሁ የእናንተ ያልሆነው ከእናንተ ጋር አይቀመጥም ብዬ አስታውሳችሁት? የእናንተ ያልሆነው ነገር ከእናንተ ጋር አይቀመጥም ብዬ አስተምሬያችኋለሁ። እነዚህ ኢያቡሳውያን የሚገርም ነው። በኪዳን ከተማ ውስጥ ኪዳን ሳይዙ የተቀመጡ ለስንት ዘመን ይላል? ለረጅም ዘመን፣ ለረጅም ዘመን እኩል ሳይሆኑ እንደ እኩያ የተቀመጡ።
ምንድን ነው እኩል ሳይሆን እንደ እኩያ ቤቶች ውስጥ የተቀመጠ? እሱ ራሱ አንድ ጥሻ ነው። እሱ ራሱ አንድ ጫካ ስለሆነ እርግጠኛው ነው ዛሬ ከዚህ የነገ ህይወታችሁ፣ የነገ chapter ኣችሁ የዛሬያችሁ ውሳኔ ነው። እየሰማችሁ ነው? ዛሬ ላይ ስትወስን ነው የነገህን ህይወትን የምትኖረው። እውነት ውሸት? ዳንኤል በንጉሱ መብልና መጠጥ አልረክስም ብሎ ሲወስን አይደል እንዴ ወደዛ ንግስና የወጣው? አሃ እንጂ ወደ ሌላ chapter ውስጥ አስገባችሁኝ። ዴቭ እንደዚህ አለ። ለዘመናት አስቡ፣ ዳዊት ሳይነሳ ብዙ መሳፍንቶች ተነስተዋል። እነ ጌዴዎን ተነስተዋል። እነ ሳምሶን ተነስተዋል። እነ ኢያሱ ተነስተዋል። መዓት መዓት የእግዚአብሔር ሰዎች ተነስተዋል። ግን ይችን አምባይቱን ጽዮንን ያስለቅቅና ለማስለቀቅ የደፈረ የለም። ምንድነው ዛሬ ቤተሰባችሁ ውስጥ አልደፈር ባይ፣ አልነካ ባይ ቤታችሁ ውስጥ የተቀመጠ ምንድነው? ቤተሰባችሁ ውስጥ፣ ህይወታችሁ ውስጥ የተቀመጠ? ጌታ ምስክሬ ከቅባቱ ውፍረት የተነሳ ነው የሚለው። ወይኔ የሚቀበለኝን አጥቻለሁ፣ ይቅር። ከቅባቱ ውፍረት የተነሳ ከዘራችሁ ላይ መርገም ይሰበራል። እኔ ጋር ወፍራም ቅባት አለ፣ ካንተ ላይ ወፍራም ቀንበር ይሰበራል። አንድ ደቂቃ ተቀመጡ። እዩ፣ የምን ዘመን ተፈጸመ? ኧረ ርዕሴን አልያዛችሁትም። የምን ዘመን ተፈጸመ? እና ዴቭ እንደዚህ አለ። በኢያሱ ዘመን፣ በሳምሶን ዘመን፣ በቃ መዓት ጠርቼ ማልጨርሳችሁ መዓት የእግዚአብሔር ሰዎች ያልደፈሩትን ያልነኩትን ደርምሼና ደረማምሼ፣ ጠርምሼና ጠረማምሼ ምን አደርጋለሁ አለ ዳዊት፣ እገባለሁ እና ገብቼ አስለቅቄያቸው። ደግሞ እኮ ልንገራችሁ፣ ቤታችሁ ውስጥ የተቀመጠው እኮ ማይመጥናችሁ እውርና አንካሳ ነው። እውርና አንካሳ አስበው። እውር እስኪ አንተ እንዴት የተከበሩ ኪዳን ያላቸው ህዝብ መሃል እውርና አንካሳ ይቀመጣል? ኪዳን ሳይዝ አልነካ ባይ ማለት እስከ ዛሬ በኢየሩሳሌምም ተቀምጠው ነበሩ ይላል። ምንድነው ቤታችሁ ውስጥ የተቀመጠ በሽታ? ምንድነው ዛሬ ክኒኒ ያስቃማችሁ ያለ? ምንድነው ሆስፒታል እያመላለሳችሁ ያለው ችግር? 2012 አብሯችሁ አይሻገርም። No, no, no፣ 2012 አንድ ወር ይቀራል አይደል? ከዚህ ቀን በኋላ አብሮሽ አይሻገርም። አንድ ሰው ጮሆ አሜን ይበለኝ። ዴቭ እንደዚህ አለ፣ አወጣቸዋለሁ አለ። ከኢየሩሳሌም ላይ ከአምባይቱ ላይ ምን አደርጋቸዋለሁ አለ? አወጣቸዋለሁ አለ። እርግጠኛ ሁኑ፣ ዛሬ የጥሻው ዘመን የሚፈጸመው በእናንተ አቋም ነው። የጥሻው ዘመን ተፈጽሞ ወደ ጉብኝት ዘመን ለመግባት ከኛ የሚጠበቅ ነገር አለ። አንደኛ ብያችኋለሁ፣ ውሳኔያችን ነው። እውነት ውሸት? ውሳኔ። ግን አንድ ጥያቄ ልጠይቃችሁ። አንዳንዴ በጣም የምትወዱትን ዕቃ አውጥቶ ለመጣል ያሳሳችኋል አይደል? አይደል እንዴ? አይጠቅምም። ዕቃው ግን አይጠቅምም እኮ፣ አውጥቶ ለመጣል ግን ያሳሳል። ማይጠቅም ዕቃ ነው፣ ግን አውጥቶ ለመጣል ያሳሳል። ለምሳሌ ሙዝ ስትበሉ ሙዙን ከነልጣጩ ነው የምትበሉት? ምን አርጋችሁ ነው የምትበሉት? ልጣጩ ምን አርጋችሁ? ልጣጩን አይደል የምትበሉት? ለምንድን ነው ልጣጩ የማትበሉት? ስለዚህ ሙዟ ናት፣ ውስጧ ያለችዋ ናት ተፈላጊዋ አይደለን? ስለዚህ ተፈላጊ ያልሆነውን ቤታችሁ ውስጥ አታስቀምጡ፣ አታሰንብቱት። እኔ ቤት ውስጥ በሽታ ሊቀመጥ አይችልም። አንተ ቤት ውስጥ የሰይጣን ቁራጭ ሊቀመጥ አይገባም። ልተንብይ ላያችሁ ላይ ነገራችሁ ተሰልፎ ይመጣል። ወረ ጉድ ነው። መልእክት አለኝ። በጆሮ ላለ በጆሮ ሹክ ብዬ እናገራለሁ። ጌታ እግዚአብሔር እንደዚህ ይልሻል፣ ነገርሽ ተሰልፎ ይመጣል። እስኪ እጃችሁ ከፍ አድርጉና ነገሬ ተሰልፎ ይመጣል በሉ።
እግዚአብሔር ጤንነት በይኝ፣ ከዚህ ፕሮግራም ስትወጪ ተሰልፎ ይመጣል። ዛሬ የሆነ ነገር ከቤታችን ይሸኛል። እስቲ ዝም ብላችሁ ከጎናችሁ የጥሻው ዘመን ተፈጸመ በሉ። ድገሙ፣ ድገሙ። ሐሳቤን ልጠቅልል። ዳዊትም አምባይቱን ጽዮንን ዝም ብላችሁ አጠገባችሁ ያለውን ሰው ያስኩ በሉት። እስኪ ሁለት እጃችሁን ከፍ አድርጉ። ለሚያምን ያው አለማመናችሁን አልፎ የሚሰራ ቅባትን እጅ አለ። እኔ እናንተ ላይ እናገራለሁ። 2012 ከነገ ሰኞ ጀምሮ በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ ሰው ያልጠበቀውን ዛሬ ማታ በኢየሱስም እንድትይዙ ቃል አወጣው። መንገዳችሁ ላይ ያለ እሾክ የተነቀለ ይሆን። መንገዳችሁ ላይ ያለ መሰናከያ በኢየሱስም የተሻረ ይሆን። መንገዳችሁ ላይ ያለ እርግማን የተሰበረ ይሆን። ማንም ያልጠበቀውን ነገር ዛሬ ከዚህ ቤት ይዛችሁ ውጡ። ማንም ያልጠበቀውን ነገር ከዚህ ቤት ይዛችሁ ውጡ። ማይመጥናችሁን ነገር ጥላችሁ ውጡ። ማይመጥናችሁን ነገር ቀብራችሁ ውጡ። የሚመጥናችሁን ነገር ይዛችሁ ውጡ።
ቆመን ቆመን እንጸልያለን።